የእስልምናውን ደግሞ ስታየው ረጅም ጊዜ ስለቆየ የጭቆና ታሪክን ለማውራት ይመቻል። እኛ እኮ ድሮም ነበርን እናውቀዋለን ሊል ይችላል።
ረጅም ጊዜ ስለቆዩ ታሪኩ ምኑ አለ፣ ስለዚህ የሚያነሷቸው argument ኦች አሉ ለማለት መሰለኝ። እኔ እንደዛ ነው የተረዳኋት። የትርክት variety ውን ለመረዳት ግን ይቸግራቸዋል። ብዙ ጊዜ የእሱ አይነት አስተሳሰብ ያላቸው ሰዎች እስልምና በብዙ የኢትዮጵያ ቦታዎች ቀድሞ የገባ መሆኑን ይረሱታል። በብዙ የኢትዮጵያ ክፍል ከክርስትና ቀድሞ ገብቷል። አክሱምና አካባቢው ላይ፣ ሰሜኑ ላይ ነው ዘግይቶ የገባው እንጂ እውነቱን ለመናገር በቀሪው የኢትዮጵያ ክፍሎች ኦርቶዶክስ ክርስትና ሳይደርስ በፊት እስልምና ደርሷል። ይህንን ባይረሱት ጥሩ ነው። እስልምና ገናና መንግስት ሆኖ የኖረባቸው ቦታዎች ሰፋፊ ናቸው። እነሱ ኢትዮጵያ ሲሉ በብዛት ሰሜኑን ብቻ ስለሚያስቡት እንጂ በብዙ ቦታዎች እኮ እስላማዊ መንግስታት ነበሩ፣ በቀደመው ዘመን ማለት ነው። ሱልጣኔቶች ነበሩ፣ ገናና ለዛውም በጣም ትላልቅ የኢኮኖሚ ስርዓት የነበራቸው የሰሜናዊ መንግስታትም እየመጡ ይዋጉ የነበሩት ከነዚህ መንግስታት ጋር እንደነበር ይታወሳል። በሰሜንም ጭምር ደግሞ ሙስሊሙ የገነነባቸው ዘመናት ነበሩ። በሰሜናዊ ኢትዮጵያ ራሱ የዘመነ መሳፍንት የምንለው ለምሳሌ በብዛት እንደ ጨለማ አድርገው የሚቆጥሩት ሙስሊም base ያላቸው ገናው የወጡበት ነበር። ኢማም አህመድ ዘመን ከነጭራሹ እንደውም ወደ ደንቢያ ሁላ ዞሮ ነበር አይደል? የአገዛዝ ማዕከሉ ከላይ እስከ ታች ድረስ አሁን የምናውቀውን ኢትዮጵያ ከጫፍ እስከ ጫፍ እስከ ጅቡቲ እስከ ሱዳን ድንበር ድረስ የገዛበት ወቅቶች ነበሩ። ከዛ አንጻር ሲታይ ሰሜኑም ላይ ጭምር ሙሉ በሙሉ ክርስቲያናዊ መንግስታት ብቻ ነበሩ ብሎ ለማሰብ እንደሚቸግር ለመረዳት አይፈልጉም። የሰለጠኑ የመዝገብ ስርዓቶች የነበሯቸው ግዙፍ ግዛቶች ነበሩ ኢትዮጵያ ላይ የሙስሊሞች። ሀረር ላይ ብቻ ማለት ነው። መሐለቅ ላይ 19 ፊደል የሚያትም መንግስት ነበር። መሐለቅ ማለት ጥፍር የምታክል ትንሽዬ የብረት ሳንቲም ናት። መሐለቅ ትባላለች። እሷ ላይ ቢስሚላህ ራህማን ራሂም ብለው በአረብኛ የሚያትሙበት ቴክኖሎጂ ነበራቸው። 19 ፊደል ነው ቢስሚላህ ራህማን ራሂም እና በዛች ይችን ጥፍር የምታክል በእንትን ላይ በዛ ዘመን ማለት በጥንት ዘመን 19 ፊደል ማተም መቻል ትልቅ የቴክኖሎጂ ብቃት ነው። ታሪኩ ተደበቀ ማለት አልነበረም ማለት አይደለም። እውነቱን ለመናገር የመዝገብ ስርዓት ምናምን ምኒልክ አስተዳደር የተማረው ራሱ ከሀረር ነበር እንደሚታወቀው ማለት ነው። ግን በትርክቶቻቸው ላይ እንዲህ አይነት ነገሮችን መጠቀም አይፈልጉም። Of course የሚያውቁትም ከሆነ ብዙ እውቅና ሊሰጡት አይፈልጉም።
አሁን የእስልምና እምነት ውስጥ ያሉ አሁን ሙስሊም ወገኖቻችን እኔ በጣም የሚገርመኝ ነገር ላለፉት 4 ዓመታት እንግዲህ አሁን የለውጧ መንግስት ከዚህ ወደዚህ ያለችው ከ4 ዓመት ወዲህ ያለችውን እንኳ ብናያት፣ አዎ፣ እቺን እንኳ ብናያት በኢህአዴግ ጊዜ ተጨቁነን ነበር እኮ ብለዋል። አሁን ነው ቀን ይወጣልን ሲባል አልነበር እየተባለ ነበር እኮ በሚዲያ። በ27 ዓመታቱ ተጨቁነን ነበረ። ስለዚህ እኔ ደግሞ ማቀው በ27 ዓመታት ውስጥ ብዙ እንደውም ስለ እስልምና እንድናውቅ፣ conscious እንድንሆን፣ የአርብ ስግደት እንዳለ፣ ኢድ አል አረፋ ባህል ምን እንደሆነ፣ መውሊድ የሚባለው ነገር፣ ይሄ ዓመተ ሂጅራ የሚባለው ነገር፣ እኔ ሀረርም ስለነበርኩ ሀረሪ ክልል ተብሎ ሲከለል፣ ስለ ጀጎል፣ ስለ ብዙ ነገር እንድናውቅና ስለ እስልምና መብት እንድናከብር መንገዱን እንትን ያለው የኢህአዴግ መንግስት ነው። ኢህአዴግም ጨቋኝ ተብሏል በእስልምና እምነት ውስጥ።
Of course በኢህአዴግ ዘመን ብዙ የሃይማኖት ሪፎርሞች መጥተዋል። ያ ማለት ግን ጭቆና የለም ማለት አይደለም። የሃይማኖት ጭቆና አለ የለም የሚለውን ነገር በራሱ የሚመዘንበት እንትን አለው። አንድ PhD ያለው ሰው ግን እንዴት ይህንን አይረዳም? ማለት PhD በጣም ትልቅ፣ በጣም ረጅም ዓመታትን በትምህርት ቤት ውስጥ ማሳለፍ፣ ጥናቶች፣ ምን data ትንተና ምናምን ብዙ ነገር አለው PhD። እንዴት ብላ ነው ዶክተር የሆነችው ግራ እስኪገባኝ ድረስ ማለት ነው። ሃይማኖታዊ ጭቆና በምንድነው ሊሰላ የሚችለው? የሆነ sophisticated ነገር ሊኖርሽ አይገባም እንዴ ዶክተር መስከረም? አይ በቃ በኢህአዴግ ዘመን ብዙ ስለ ሙስሊሞች ስላወቅን በቃ ጭቆና እንዴት ሊኖር ይችላል? ምንድን ነው ማለት ይሄ ነው ወይ የሚሰላበት? የህግ መዋቅርና ህገ መንግስታዊ መተማመኛ የሚባል ነገር አለ። ዓለም አቀፍ መመዘኛዎች እንኳን ለይተው የሚያጠቁ ህግጋት አሉ ወይስ የሉም ተብሎ ይታያል። State violence አለ ወይስ የለም? መንግስት ራሱ ቀጥታ ጥቃት ያደርሳል ወይስ አያደርስም? Harassment አለ ወይስ የለም? እነዚህ ሁሉ ዓለም አቀፍ መለኪያዎች ናቸው። በሃይማኖት ገለጻ ላይ ገደቦች አሉ የሉም? ሳንሱር አለ ወይስ የለም ተብሎ ይታሰባል። ሳንሱር ማለት ቀጥታ እንደ ደርግ ዘመን በህግ ወጥቶ ላይሆን ይችላል፣ ግን በተዘዋዋሪ የሚደረጉ ብዙ ሳንሱሮች አሉ። Social hostility አለ ወይ? ማህበረሰባዊ መገለል፣ መገፋት፣ ገፊነት አለ ወይ? ይህንን ገፊነትስ መንግስታት በዝምታ ይመለከቱታል ወይስ ተጠያቂነት ያሰፍናሉ? እነዚህ መመዘኛዎች ናቸው።
ሁለንተናዊ ውክልና በፖለቲካው፣ በቢሮክራሲው፣ በምኑ የተለያየ ሃይማኖት ያላቸው ሰዎች ውክልና አላቸው ወይ? እነዚህ ዓለም አቀፍ መመዘኛዎች ናቸው። አንድ ሀገር ላይ ሃይማኖታዊ ነፃነት፣ እኩልነት አለ የለም የሚለውን፣ ጭቆና አለ የለም የሚለውን የሚወሰነው እንደዚህ ነው። ዶክተር መስከረም፣ ዝም ብሎ በግምት አይደለም። እንዴ በ27 ዓመቱማ በቃ እኛ እኮ ስለ በዓል ስላወቅን፣ ስለምን ስላወቅን፣ ሙስሊሞች በስፋት መታየት ስለጀምሮ በቃ ጭቆናማ ሊኖር አይችልም። What is this? በቃ ማለት በጣም shallow የሆነ እንትን፣ አንድ PhD ያለው ሰው እንዲህ ነው እንደሚተነትነው? ኧረ please ትንሽ ማንበብ ምናምን የሚባል ነገር አለ። ሙያዊ ዳሰሳ ተደርጎ ነው እኮ የሚሰላው፣ በግምት አይደለም። በኢህአዴግ ዘመን of course የህትመት አብዮት ነበር። ከ1985 በኋላ ብዙ ኢስላማዊ ህትመቶች መጥተዋል። ብሔራዊ በዓላት መከበር ጀምረዋል። ተቋማዊ ውክልና ግን ከ1987 ጀምሮ ለምሳሌ አልነበረም። መጅሊሱ ለምሳሌ ጥርስ አልባ ተቋም ነበር። ከዶክተር አብይ በኋላ ነው በአዋጅ እንኳን የታወጀው። ቤተ ክርስቲያን ብቻ ነበረች በአዋጅ የመታወጅ ስልጣን የነበራት። ሌሎቹ ማህበራት እንዲሁ እንደ በየ3 ዓመቱ የ NGO ፈቃድ አውጥተው የሚታተሙ ናቸው። ምንድን ነው እያወራሽ ያለሽው? Social hostility ን አስቁሞ አያውቅም መንግስት። Social hostility ዎች ነበሩ በየቦታው፣ መስጊድ አይሰራም እዚህ ቦታ ይባላል። እስከ አሁንም ድረስ እኮ በመጽሐፍ ቅዱስ የሚተዳደሩ ከተሞች እኮ አሉ። Literally አክሱም የመሳሰሉ ከተሞች ላይ እኮ ሃይማኖታዊ መሰረታዊ መብቶች እንኳን እንትን ተብሏል። መስጊድ አይሰራም እስካሁን ድረስ፣ አይደለም በኢህአዴግ ዘመን፣ አሁንም ድረስ ገና እንትን ያላሉ አሉ። በመጨረሻዎቹ ዘመናት በ2004 አህባሽ የሚባል ፕሮጀክት አምጥቶ ምን ያክል ሙስሊሞችን እንዳሰደደ፣ እንዳሰረ፣ ሲቀጠቅጥ እንደነበር፣ ስንት በደል ሲደርስ የነበረበት ነው። እና ዝም ብለሽ ዛሬ ተነስተሽ አይ በቃ ባህላቸውን አክብረዋል እንዴ አይደለም እንዴ ስለ calendar ኣቸው ሰምተናል ምናምን ተብሎ እንትን ይባላል እንዴ? ያንቺ ስለ ጁማና ስለ በዓላት ማወቅ አለማወቅ ለጭቆና መለኪያ ይሆናል ያለሽ ማን ነው? እንደውም እስከዚያ ዘመን ድረስ አለማወቅሽ አያስወቅስሽም ወይ? እስልምና ከገባ 1400 ዓመት አልፎ ስለ ጁማ ያወቅሽው ኢህአዴግ የ27ቱ ዓመታት ዘመን መሆኑ ራሱ እኮ ምናልባት ሳያሳፍር አይቀርም። የድሮውን ስርዓት የከፋ መሆንም ያሳያል። እና እሱንም መጨረሻ ላይ ክደሸዋል። ለነገሩ ጭቆና ጭቆና የሚሉት ዝም ብለው ነው፣ ከእግዜሩ ጋር ነው ችግር ያለባቸው ብለሻል። ከዛ አንጻር ብዙ የሚያስኬድ ነገር አይደለም የምታወሪው። ያሳዝናል። ለአንድ ዶክተር PhD ላለው ሰው በጣም ያሳዝናል። Shame ነው ዶክተር መስከረም።